ሰላም ለእናንተ ይሁን ውድ የማራኪ ዩቱብ ተከታታዮቻችን፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። Subscribe፣ like፣ share ላደረጋችሁኝ ከልብ አመሰግናለሁ። ላላደረጋችሁኝ ደግሞ አድርጉኝ፣ አበረታቱኝ። ጀማሪ እንደመሆኔ ያደረጋችሁ ደግሞ ከልብ አመሰግናለሁ። በርቱልኝ ውዶችዬ። እና ከዚህ በመቀጠል ያው ጾመ ፍልሰታ ነገ ትጀምራለች፣ ዛሬ ማለት ነው። ጾሙ የሰላም፣ የፍቅር፣ የደስታ፣ በእውነት የመተሳሰብ እንዲሆንልን፣ ለተቸገሩት የምንረዳበት፣ ከክፉ ስራችን የምንመለስበት ያድርግልን። እግዚአብሔር እመብርሃን ትርዳን። ሁላችንም በሆነ ስለ ሀገራችን መጸለይ ያለብን። ሀገራችን ጸሎት ያስፈልጋታል። በእውነት በጣም ነው የሚያሳዝነው። ሰላም ፍቅር ጠፍቶ በሀገር ላይ እህትና ወንድም ነው በአሁኑ ሰዓት ላይ እየተጋደለና እየተጣላ ያለው። በእውነት በጣም የሚያሳዝን ነው። ደንበር ከውጭ ደንበር ማለት ገፍቶ የመጣ የለም። ሁላችንም ኢትዮጵያዊ ሁነን እያለን ግን ፍቅር ጠፋ፣ ሰላም ጠፋና እንደዚህ ሆነናልና ይሄ ነገር እግዚአብሔር በእውነት በቃችሁ እንዲለን ከአሁን በኋላ ከሰው ከባለስልጣንም ከሁሉም ነገር አይተነዋል። ምንም ነገር የለም እና እግዚአብሔር በቃችሁ እንዲለን ሁላችንም በእውነት ልንጸልይ፣ እውነት ለሀገራችን ልናስብ ይገባል። በየሃይማኖታችን ማለት ነው። ግዴታ ክርስቲያን ባንሆንም ሁላችን ሙስሊም ሆነ ሁሉም በሃይማኖቱ በጣም ለሀገራችን እንትን ማለት አለብን። በእውነት በጣም ነው የሚያሳዝነው። እንጃ በፊት ሰርተን ሀገራችን ገብተን ያው ምን ሰርተን እንኖር ይሆን ወይ እንዴት እንደዚህ ነበር የምናስበው። በአሁኑ ሰዓት ደግሞ ሀገራችን የት እንዴት እንኖራለን? በቃ ብዙ ነገር ነው የሚያሳስበኝ እኔ እንደኔ እናንተ የምታስቡ ከሆነ በጣም ነው የሚያሳዝነው። እና እንዲሁ የድሮ ፍቅራችን የድሮ ሰላማችን እግዚአብሔር እንዲመልስልን ሁላችንም ልንጸልይ ይገባል። ለሀገራችን ልናስብ ይገባል። ለወገኖቻችን በዚህም በዛ የሚሞተው ወገኖቻችን ናቸው። በጣም ነው የሚያሳዝነው። በእውነት የመጣብንን ሰይጣን እግዚአብሔር እንዲያነሳልን ልንበረታ ይገባል እና ያው ጾሙ የመልካም ያድርግልን። በእውነት የመልካም ሱባኤውን ይቀበልልን። ሱባኤያችንን ሁላችንም ልንበረታ ይገባል። በየሃይማኖታችን ሁላችንም ማለት ነው። እና ውዶችዬ ደግሞ አበረታቱኝ። ያው እንግዲህ subscribe ያደረጋችሁ አበረታቱኝ። እስቲ ከመዳም ኩሽና አውጡኝ። Subscribe፣ like፣ share እያደረጋችሁ በእውነት ሁላችሁ ማለት ነው። እና ሁላችንም ተጋግዘን በቅንነት እንድናድግ ያው ሁሉም እግዚአብሔር ይርዳን። እና ለማንኛውም ከመዳም ኩሽና እንደወጣ subscribe እና like share አድርጉኝ እላችኋለሁ። በነገራችን ላይ እንደኔ እየቀነሰ ያስቸግረዋል። እኔ በጣም የተቸገርኩት በጣም ማለት ነው፣ ምርር አድርጎኛል በነገራችን ላይ። እና ያው እስኪ እስከ መጨረሻው እናያለን። መጨረሻውን ያሳምርልን። እንግዲህ ምንም ማድረግ አንችልም፣ ጀምሮ መተው የለም እና ያው እስከ መጨረሻው እናያለን ብዬ አስባለሁ። እና በርቱልኝ፣ ወደ ኋላ አትበሉ፣ ሁላችሁም በርቱ። እና ለምታበረታቱኝ ከልብ ነው የማመሰግነው። ያው subscribe ላላደረጋችሁ ደግሞ አድርጉኝ፣ አበረታቱኝ ውዶችዬ። ቅንነት ለራስ ነው እና ሁላችንም በቅንነት አብረን እንደግ እላለሁ። ሰላማችሁ ይብዛልኝ። አንጠፋፋ፣ አትጥፉ። ፍጹም እግዚአብሔር ፍቅር ወዳችኋለሁ።